ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች ሰላማችሁ በያላችሁበት እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ ስለ ስኬት በደንብ የምንነጋገር ይሆናል። ትክክለኛው የስኬት ትርጓሜ ምንድን ነው የሚለውን መልስ ሁላችንም መልሰን የምንወጣ ይሆናል። እስከ መጨረሻውም ድረስ በትዕግስት አብራችሁን ቆዩ። እውነት እልሃለሁ ወዳጄ፣ ካጣነው ይልቅ ያገኘነው ይበልጣል። ከተደረገብን ይልቅ የተደረገልን ይበልጣል። እጅ ላይ ያሉትን መልካም ነገሮች አላየህም እንጂ ካንተ በላይ እድለኛ ማንም የለም። አጠገብህ ያሉት ቤተሰቦች ባይኖሩ የሚሰማን አስቦ እስኪ። መተንፈስ ባትችልና ራስን ማወቅ አቅቶ በአልጋ ብትቀር ምን እንደሚሰማ አስቦ እስኪ። አየህ፣ ይህን ስታስብ ነው የፈጣሪ ቸርነት ላንተ ያደረገው ግልጥ ብሎ የሚታይ። ስለዚህ ወዳጆቼ ዘወትር ጠዋት ማታ ተመስገን ማለትን አንርሳ የሚል መልእክቴን አስተላልፋለሁ። አሁን ቀጥታ ወደ ትክክለኛው የስኬት ትርጓሜ እናልፋለን ማለት ነው። በድጋሚ እስከ መጨረሻው ድረስ አብራችሁን ቆዩ። ስኬት ምን ማለት ነው? ስኬት ማለት እንደየግለሰቡ ፍላጎት በጣም የተለያየ ነው። ነገር ግን ምንም ያህል እንደ ግለሰቡ ፍላጎት ቢለያይም መድረስ የሚፈልግበት ቦታ ደርሶ መገኘት ስኬት ነው። ለምሳሌ ስኬት ለአንዱ ሯጭ ሪከርድ መስበር ሊሆን ይችላል። ስኬት ለእግር ኳስ ተጫዋች ዋንጫ መብላት ሊሆን ይችላል። ስኬት ለነጋዴ ብዙ ገንዘብ ማትረፍ ሊሆን ይችላል። ስኬት ለመምህራን ተማሪዎቻቸው ትልቅ ደረጃ ደርሰው መመልከት ሊሆን ይችላል። በአጠቃላይ ትክክለኛና እውነተኛ ስኬት ማለት የድሃውን ንብረት ሳንዘርፍ፣ ሙስና ሳንቀበል፣ በውሸት ሀብት ሳንከብር፣ በራሳችን ልፋትና ወዝ ደክመን የእግዚአብሔርን ሕግ ሳንተላለፍ፣ ሕሊናችንንም ሳይወቅሰን በአቋራጭ መንገድ ሳይሆን በእውነተኛ መንገድ ተጉዘን መድረስ የምንፈልግበት ቦታና ደረጃ ለዛ በቅቶ መገኘት ትክክለኛ ስኬት ነው። የብዙ ስኬታማ ሰዎችን አባባል እንመልከት። ስኬት ማለት ከውድቀት ወደ ውድቀት በጉጉት መጓዝ ነው። ይህን አባባል ጠለቅ ብለን እንመልከተው። እስኪ አንድ ሕፃን ልጅ መራመድ እስከሚችልበት ሰዓት ድረስ ብዙ ጊዜ ይወድቃል። ነገር ግን ወድቄያለሁና ይቅርብኝ አይልም። ሁሌም በተደጋጋሚ ይሞክራል። ከዛም አንድ ቀን በልበ ሙሉነት መራመድ ይጀምራል። አያችሁ፣ ስኬት ማለት ከውድቀት ወደ ውድቀት ተጉዞ መድረስ የምንፈልግበት ቦታ ደርሶ መገኘት ነው። አሁንም እንቀጥል። ሌላ ምሳሌ፣ አንድ ተማሪ ወደ ትምህርት ቤት ሲገባ ምንም መጻፍ አይችልም፣ ምክንያቱም ስለማያውቅ። በመቀጠል ጽሑፉን ለመለማመድ እስኪ እያንዳንዶቻችሁ ስንት ደብተርና ወረቀት ፈጅቶባችሁ ይሆን? በእኔ በኩል ብዙ ብዕርና ወረቀት አበላሽቻለሁ። ነገር ግን ከውድቀት ወደ ውድቀት በጉጉት ነበርና የምጓዘው። አንድ ቀን ምርጥ የእጅ ጽሑፍ ይኖረናል። ለዚህ ሁሉ ቁልፉና ዋና ምክንያቱ ምን ይመስላችኋል? ተሳስቻለሁ ብላችሁ አለማቆማችሁ ነው። በዚህ አጋጣሚ ወደ አንድ ትልቅ ሳይንቲስት ልውሰዳችሁ። ይህ ትልቅ ሳይንቲስት ቶማስ ኤዲሰን ይባላል። ይህም ሰው ሁላችሁም ውስጥ እንዳለ ተስፋ አድርጋለሁ። ቶማስ ኤዲሰን ማለት አምፖልን ለዓለም የሰራ ድንቅ ሰው ነው። ብዙዎች ግን አምፖል መስራቱን እንጂ ከጀርባ ያለውን ልፋት፣ ያጋጠመውን ተስፋ አስቆራጭ ድክመት ልብ አንልም። ቶማስ ኤዲሰን 999 ጊዜ አምፖልን ሲሰራ ተሳስቷል ብትባሉ አይግረማችሁ፣ እውነት ስለሆነ። ተመለከታችሁ፣ ያሰበውን እንዲያሳካ የረዳው ቁልፉ። አሁን ደግሞ እናንተ ንገሩኝ እስኪ። አዎ፣ በትክክል መልሳችሁታል። ተስፋ ሳይቆርጥ ማድረግ የሚፈልገውን ነገር እስከሚያገኝ አለማቋረጡ ነው። ስለሆነም በሕይወታችሁ ብዙ ተስፋ አስቆራጭ ነገር ሊገጥማችሁ ይችላል። ነገር ግን በፍጹም ወደ ኋላ እንዳትመለከቱ። መድረስ የምትፈልጉበት ቦታ እስክትደርሱ ጊዜ ያንንም ልዑል እግዚአብሔር መድረስ የምትፈልጉበት ቦታ ያደርሳችኋል። በታላቁ መጽሐፍ ላይ እንዲህ ይላል፣ አዳም ከገነት ተባረረ። የማይገባውንም ፍሬ ስለበላ ሞትንም ትሞታለህ ተባለ። ነገር ግን አዳም ተስፋ ሳይቆርጥ ወደ ፈጠረው አምላክ ለቅሶውንና ልመናውን ተስፋ ሳይቆርጥ ቀጠለ። አምላክም በልጆቹ ልመና አዘነና ቃል ኪዳንን ሰጠው፣ እንዲህ የሚል ከልጅ ልጅ ተወልጄ አድንሃለሁ አለው። አያችሁ፣ አዳም እንደተጣለ በቃ ከዚህ በኋላ ይቅር አይለኝም ቢል ኖሮና ተስፋ ቢቆርጥ ባልዳነ ነበር። ነገር ግን ተስፋ ሳይቆርጥ ያለምንም ማቋረጥ አምላኩን ስለተማጸነ አባቱ ትልቅ ቃል ኪዳንን አጸናለት። የምንረዳው ነገር ምንድን ነው? የምንፈልገውን ነገር እስክናገኝ ማቋረጥ የሚባለውን ነገር ወደዛ ርቆ መጣል ማለት ነው። አንድ የመጨረሻ ምሳሌ እንውሰድና እናጠቃልላለን። አንድ ሰው ዋና ለመዋኘት ቢፈልግ ለአንድ ቀን ዋናተኛ መሆን የሚችል ይመስላችኋል ወይ? ለምን? እነዚህን ጥያቄዎች በአግባቡ መመለስ ይጠበቅባችኋል። ዋና ለመቻል አንድ ቀን ሳይሆን በተደጋጋሚ መልፋት ይጠበቅበታል። በዛ አጋጣሚዎች ሁሉ ግን ይህ ሰው ዋና ከሚችሉ ሰዎች ተሞክሯቸውን የተለያዩ ነገሮች ጠይቆ መረዳት አለበት። በሚለማመድበትም ወቅት ውሃው በአፉ በአፍንጫው እየደፈቀ ሊያማርረው በጣምም ይሞክራል። ይህ ግለሰብ ግን አንድ ቀን መቻል አይቀርም ብሎ ሳይታክትና ተስፋ ሳይቆርጥ ቢለማመድ ትልቅ ዋናተኛ ይሆናል። ለምን ለሚለው ደግሞ ተስፋ ባለመቁረጡና ባለመፍራቱ ነው ማለት ነው። እንግዲህ ከዚህ ትምህርት ሁላችሁም ስለ ስኬት ትርጓሜ ስኬታማ ለመሆን ባጭሩ ነካ አድርጌ አልፌዋለሁ። ስኬታማ ለመሆን ምን ምን ማድረግ አለብን የሚለውንም ነገር መልእክቶች አስተላልፌያለሁ። ተስፋ ሳንቆርጥ ላለምነው ነገር ላቀድነው ነገር ተስፋ ባለመቁረጥ ወደፊት ብቻ የምንጓዝ ከሆነ የማናሳካበት ምንም አይነት ነገር የለም ማለት ነው። ስለሆነም የጅማሬያችንን ፍጻሜ እስክናይ ድረስ ተስፋ ባለመቁረጥ ምንም የተለያዩ ነገሮች ቢመጡብንም ምንም የተለያዩ ነገሮች ቢገጥሙንም እነዛን ነገሮች እንደ መልካም ወስደናቸው እንደ ትምህርትም ወስደናቸው የምንቀጥል ከሆነ ሁልጊዜም ስኬታማ ሰዎች እንሆናለን ማለት ነው። እንግዲህ ከትምህርቱ ብዙ ነገር እንዳገኛችሁበት ተስፋ አድርጋለሁ። ትምህርቱ አስተማሪ ነው ብላችሁ ካመናችሁ ለሌሎች ወንድምና እህቶቻችን share ማድረጋችሁን አትርሱ። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።